ከዕለታት በአንድ ቀን በአንድ ጠባብ ቤት ውስጥ የሚገኙ አራት ሻማዎች ቤቱን በብርሃን ፍክት አድርገው የግል ሀሳባቸውን እየተመካከሩ ነው። ከአራቱ ሻማዎች አንደኛው ሻማ እንዲህ አለ። እኔ ሰላም ነኝ። የእኔን አስፈላጊነት የተረዳ የለም። ስለዚህ የእኔ መኖር ከንቱ ነው ብሎ ወዲያውኑ ነበልባሉን ቀንሶ ሙሉ በሙሉ ጠፋ። ሁለተኛውም ሻማ በተራው እንዲህ አለ። እኔ እምነት ነኝ። ብዙ ጊዜ እየታመምኩ ሰቃያለሁ። ከአሁን በኋላ አላስፈልግም። እየበራሁ መቆየቴ ዋጋ የለውም። ይህን እንደተናገረ እሱም ወዲያው ክስም አለ። ሁለት ሻማዎች ቀሩ። ሁለተኛውም ሻማ በብሶት ይናዘዝ ጀመረ። እኔ ፍቅር ነኝ። የፍቅር ዋጋዬን የተረዳ አንድ አምላክ ብቻ ነው። በሰው ዘንድ በርትቼ የመቆም አቅሙ የለኝም። ስለዚህ የእኔ መኖር አያስፈልግም። ስለ እኔ የሚዘምር እንጂ የሚኖር ጠፍቷል ብሎ ሀሳቡ እንደተናገረ እሱም ሙሉ በሙሉ ጠፋ። በቤቱ ትኖር የነበረች ልጅ ከውጭ ወደ ቤት ስትገባ ሶስቱም ሻማዎች ጠፍተው ተመለከተቻቸው። ደነገጠች። ለምን አልበራችሁም? እስከ መጨረሻው መብራት ይጠበቅባችኋል አለችና ተንሰቅስቃ ማልቀስ ጀመረች። ይህን ጊዜ አራተኛው ሻማ አይዞሽ፣ እኔ እየበራው እስካሁን ድረስ ጠብቄሻለሁ። ሌሎቹን ሻማዎች ደግሞ እኔን ተጠቅመን ደግመን ማቀጣጠል እንችላለን አላት። እኔ ተስፋ እባላለሁ ብሎ ነገራት። ወዳጄ፣ በህይወታችን ትልቅ ፈተና የሚሆንብን መሞት አይደለም አለመኖር እንጂ፣ መጸለይ አይደለም አለማመን እንጂ፣ ማፍቀር አይደለም አለመጽናት እንጂ፣ ማግባትም አይደለም አለመግባባት እንጂ፣ መደሰት አይደለም ደስታን አለመቆጣጠር እንጂ፣ ማሰብም አይደለም የሚያስቡበትን አለማጤን እንጂ፣ ችግርም አይደለም ትዕግስት ማጣት እንጂ፣ ማዘንም አይደለም ማማረር እንጂ፣ ሃይማኖተኛ መሆን አይደለም መንፈሳዊ ትልቁ ፈተና ስልጣን አይደለም አጠቃቀሙን አለማወቅ እንጂ፣ እውቀት አይደለም እያወቁ መሳሳት እንጂ፣ ስደት አይደለም የተሰደዱበትን ዓላማ መርሳት እንጂ፣ ወደ ራስ ማየት አይደለም ዘረኝነት እንጂ፣ ስኬታማ መሆን አይደለም ራዕዩን መርሳት እንጂ፣ የጸለዩትን ማግኘት አይደለም ያላገኙትን አለማማረር እንጂ፣ ዝምተኛ መሆን መቻል አይደለም በዝምታ ውስጥ መረጋጋትን ማጣት እንጂ፣ ቤተ ክርስቲያን መሄድ አይደለም የሚሄዱበትን ምክንያት መዛባት እንጂ፣ ገንዘብም አይደለም በገንዘቡ የምናደርግበትን ነገር አለማስተዋል እንጂ፣ ልጅን መውለድ አይደለም ልጅን መቅረጽ እንጂ፣ ዜግነት መቀየር አይደለም ማንነትን መርሳት እንጂ፣ መጠላት አይደለም ለበቀል ማቀድ እንጂ፣ ይቅርታ ማድረግም አይደለም ይቅርታውን ማመን እንጂ፣ ፈጣሪን ማሰብ አይደለም ፈጣሪን ማመን እንጂ፣ ተሰሚነት መጨመር አይደለም ለሚሰሙን መልካም አርያ መሆን እንጂ። ትልቅ ፈተና ስራ መጀመር አይደለም ስራን መፈጸም እንጂ፣ ማቀድም አይደለም አቅዶ መፈጸም እንጂ፣ ሞክሮ መበላሸት አይደለም ድጋሚ አለመሞከር እንጂ፣ ጓደኛ ማጣት አይደለም ወዳጅን ማግኘት እንጂ፣ ማሸነፍ መቻል አይደለም አሸንፎ መጽናት እንጂ፣ ተመስገን ማለት አይደለም አመስግኖ መርካት እንጂ፣ መደንገጥ አይደለም ግራ መጋባት እንጂ፣ መሸነፍ አይደለም ተሸንፎ መቅረት እንጂ፣ እንደ ኢዮብ መውደቅ አይደለም እንደ ኢዮብ መጽናት እንጂ፣ ከልብ ማልቀስ አይደለም ተሰብሮ መቅረት እንጂ።
ሰው ሆኖ መፈጠር አይደለም፣ ሰው ሆኖ መኖር ነው የሚያስፈልገን። ለዚህም ደግሞ ቤታችን መብራት እንደሌለው የምናቅ ከሆነ ከመግባታችን በፊት የግድ ወደ ሱቅ ሄደን ሻማ ነገር ይዘን እንግባ። በህይወትም ስንኖር ነገሮቻችን በአጋጣሚ ቢሰናከሉ፣ ያሰብናቸውን ባላሰብነው መንገድ ቢበላሹ፣ እቅዶቻችን ቢጠፉብን ተስፋ ካለን ካቆምንበት እንደገና እንጀምራለን። ተስፋችን ከጠፋ ግን ጣፋጩ የመኖር ጣዕማችን ወደ ሬት ይቀየራል። ያለ ተስፋ መጓዝ መና መቅረት ነው። ሰላም፣ እምነት፣ ፍቅር፣ ተስፋ በህይወታችን ውስጥ የእውነት ይኑረን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም ሀሳብና አስተያየታችሁን comment ላይ ያስቀምጡልን። ከተመቻችሁ like አድርጉ። አስተማሪ ነው ብላችሁ ካሰባችሁ ደግሞ ለወዳጆ share ያድርጉ። እናመሰግናለን።